ሰበር ዜና አለን። ዩናይትድ ስቴትስና ራሽያ ግንኙነታቸውን ለማሻሻል የዩክሬን ጦርነት ለማቆም የሚደራደር ቡድን ለማቋቋም ተስማሙ። ራሽያ ዩክሬንን ከወረረችበት እንደ ጎርጎሮሳውያኑ አቆጣጠር ከ2022 ጀምሮ የዋሽንግተንና የሞስኮ ግንኙነት በውዝግብ፣ ጠብና መበቃቀል የተሞላ ነበር። ባለፈው ጥር የዩናይትድ ስቴትስን የፕሬዝዳንትነት ስልጣን ዳግም የያዙት ዶናልድ ትራምፕ ከምርጫ ዘመቻቸው ጀምሮ በገቡት ቃል መሰረት የሁለቱ ሀገራት የተካረረ ጠብ እየረገበ ነው። የራሽያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የዩናይትድ ስቴትሱ አቻቸው ማርኮ ሩቢዮ የመሯቸው የሁለቱ ሀገራት ከፍተኛ ባለስልጣናት ዛሬ ሪያድ ሳውዲ አረቢያ ውስጥ ተወያይተዋል። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ ከውይይቱ በኋላ በሰጡት መግለጫ መሰረት ሚኒስትሮቹ በአራት ጉዳዮች ላይ ተስማምተዋል። በአራት መርሆች ላይ መስማማታችን መግለጽ ጠቃሚ ይመስለኛል ብለዋል። የመጀመሪያው የዋሽንግተንና የሞስኮ የሚገኙ የሁለቱ ሀገራት ተልእኮዎች ወይም ኤምባሲዎች የዲፕሎማሲ ስራዎችን በተገቢው መንገድ ማከናወን እንዲችሉ ለማጠናከር ተስማምተናል ብለዋል። ሁለተኛው የዩክሬኑ ጦርነት በሁሉም ወገኖች ዘንድ ተቀባይነትና ዘላቂነት ባለው መንገድ እንዲቆም የሚደራደሩ የከፍተኛ ባለስልጣናት ቡድን ለመሰየም ተስማምተናል ብለዋል። የአሜሪካው የውጭ ጉዳይ ሚኒስቴር እንዳሉት ሌሎቹ ሁለት ጉዳዮች የዩክሬኑ ጦርነት ካበቃ በኋላ መልክዓ ምድራዊ፣ ፖለቲካዊና የኢኮኖሚያዊ ትብብር የሚመሰርቱበት ሁኔታን የሚያጠና ከፍተኛ ባለስልጣናት ቡድን መመስረትና አሁን የተወያዩትን ባለስልጣናት የውይይቱ ውጤት ገቢር መሆኑን ለመከታተል መስማማታቸውን ነው። የራሻው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭም በውይይቱ መግባባትና የጥሩ ውጤት ምልክት የታየበት መሆኑን ጠቁመዋል። ላቭሮቭ እንዳሉት አሜሪካ ከእንግዲህ በተሻለ ሁኔታ ትረዳናለች ማለታቸውም ተጠቅሷል። የሁለቱ ሀገራት መሪዎች በቅርቡ ፊት ለፊት ተገናኝተው ይወያያሉ ቢባልም የሚገናኙበት ጊዜ አልተቆረጠም። በዩክሬን ጦርነት የሚሳተፉት የራሷ የዩክሬን እና የአውሮፓ መንግስታት በሪያድ ውይይትም አልተወከሉም። ይሁንና በድርድሩ ሂደት ሁሉም ወገኖች እንደሚሳተፉ የአሜሪካው የውጭ ጉዳይ ሚኒስቴር ቃል ገብተዋል።
Договор, который мы подписали сегодня, создает дополнительную, как я уже говорил, существенную такую серьезную базу для выстраивания отношений.